በክልሉ ከተከሰተው የሰላም እጦት ጋር ተያይዞ ከፍተኛ የደም እጥረት ማጋጠሙን የደብረ ታቦር ደም ባንክ አገልግሎት አስታወቀ። በጎነትና አብሮነት ለኢትዮጵያ ከፍታ በሚል መሪ ሀሳብ የደብረ ታቦር ከተማ አስተዳደር የስራ ኃላፊዎችና በጎ ፈቃደኛ ወጣቶች የተሳተፉበት የደም ልገሳ መርሃ ግብር ተካሂደዋል። በክልሉ የተፈጠረው የሰላም እጦት በሚፈለገው ልክ ደም ለመሰብሰብ እንዳላስቻለ የደብረ ታቦር ደም ባንክ አገልግሎት ጽሕፈት ቤት ኃላፊ አቶ ደጃች መኮንን ተናግረዋል። የደም ልገሳ መርሃ ግብሩ እያጋጠመ ያለውን የደም እጦት ለመቅረፍ ያስችላል ያሉት ኃላፊው ችግሩን ለመፍታት ማህበረሰቡ ደም መለገስ እንዳለበትም አሳስበዋል። የደብረ ታቦር ከተማ አስተዳደር ወጣቶችና ስፖርት መምሪያ ኃላፊ አቶ ሸቱ ውለታው በክረምት ወራት ከሚከናወኑ የበጎ ፈቃድ አገልግሎት ተግባራት መካከል ደም ልገሳ አንዱ መሆኑን ጠቅሰው አመራሮችና በጎ ፈቃደኛ ወጣቶችን ያሳተፈ የደም ልገሳ መርሃ ግብር በንቅናቄ እየተካሄደ ይገኛል ብለዋል። በቋሚነት ደም የልገሳ መርሃ ግብር እንዲኖር እየተሰራ መሆኑን የገለጹት ደግሞ የደብረ ታቦር ከተማ አስተዳደር ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ደበበ አክሎግ ናቸው። የለገሱት ደም በደም እጦት የሚሞቱ ወገኖችን የሚታደግ በመሆኑ ደም መለገሳቸውን አጠናክረው እንደሚቀጥሉ በጎ ፈቃደኞች ተናግረዋል። መረጃው የደብረ ታቦር ከተማ አስተዳደር ኮሚኒኬሽን ጽሕፈት ቤት ነው።